ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። እቻ ነይ ነይ፣ እንዴት እንደሚቆልጭዬ ይታይ አያችሁ እንዴት እንደ ቁልጭ እያለ እንደሚያይ ዩቱማ ነይ እሺ፣ ና ናሊ ናሊ ኢት ና ና። አያችሁት እንዴት እየረበሸ እንደሚመጣ። ስወጣበት የት ሄዳ ነው ምናምን ብሎ እኮ ነው የት እንደሄድኩበት። የኔ ውድ እና ቤተሰብ እንዴት ናችሁ? ሰላም ነዋ አለውኝ። ኧረ ተው ተው ግን ተው። ና እሺ ና ናልኝ። ና እሺ ና የኔ ጥርሱ ና አትመጣም። እና ቤተሰብ እኔ ኃይለኛ ፀሐይ ነው፣ ኃይለኛ ጠዋት ነው፣ 3 ሰዓት ምናምን ነው። እንደምታዩት ዛፉ ምናምን ብዙዎቻችሁ አስተያየት እየሰጣችሁ የነበረ ግቢሽ በጣም ሰፊ ነው፣ አትክልት ትከይበት ምናምን ብላችሁ ብዙ ጊዜ አሳይቻችሁ ነበረ። ስንፍና ይዞኝ አይደለም፣ የእውነት ለመናገር በጣም ጎበዝ ነኝ። ይሄን ያህል ሰነፍ የምባል ልጅ አይደለሁም። ግን ምንድን እንደሆነ ታውቃላችሁ? እንትን ባህር ዛፍ ስለሆነ ባህር ዛፍ ያለበት ቅጠሉ የሚወርድበት የትኛውን ቦታ የታወቀ ነው። ቅጠል የሚወርድበት እና ስር ስላለው ያ ስር ደግሞ እንትን እንዲል አድርጎ እንዲበቅል አድርጎ እስቲ አሁን ትንሽ ጥንጥዬ ቦታ ላይ የሆነ ቦታ ላይ ልሞክር አስቤያለሁ። መጀመሪያ የሆነ ቤት ነበረበት፣ ያ ቤት የፈረሰበት ቦታ ላይ ያ ይደርስበታል፣ ግን ልሞክረው ለማንኛውም ብያለሁኝ። መጣ ኡፋ እኔን የምታይ እኔን የምታይ እኔን የምታይ እና እሺ መጣ እወልድለሽ እፎዬ ድዶ ነይ እሺ። አይምሮዬን እየሰረቀ ነው። ምን ላደርገው? እግዚአብሔር ይመስገን የኔ ውድ የኔ ዓለም። ትናንትና መቼም የእናቶች ቀን ነበር፣ ግን አበባ አልተገዛልኝ፣ አበባ አልተገዛልኝ። ለመጀመሪያ ጊዜ እናት የሆንኩበት አመት የእናቶች ቀን ነበረ ትናንትና። በጣም ደስ ይል ነበረ። የሆነ ስሜት አለው። እናንተም ያንን ስሜት ለማየት ያብቃችሁ። የእውነት በጣም ደስ የሚል ስሜት አለው። እናትነት የሆነ እኔ እንጃ አይናችሁን በአይን ማየት ምን ያህል ትልቅ ነገር እንደሆነ ታውታላችሁ። እና እግዚአብሔር ይስጣችሁ፣ ነገሮች ሁሉ ተስተካክሎ የምታዩበት ያደርጋችሁና እና ዛሬ የመጣሁበት ሌላ ነው ጉዳዩ። አይምሮዬን ቤቢ ሰርቆኝ ነው። አረ እየመታክ ነው፣ ጓ ጓ እያደረገ ነው። ይሄ ብረቱ ይሄኛው ዞር ባለበት ጓ እያደረገዋል። እና የመጣሁበት ሌላ ነው። ምንድነው ሶላሩን ብዙ ልጆች እንትን ብላችሁኛል። ቁጥርሽን ልናገኝ አልቻልንም። Comment ስር አስቀምጥላችኋለሁ፣ እያገኛችሁ አይደለም ይመስለኛል። እና እባክሽን ይፈልጋሉ ለእናቴ ለቤተሰብ ቁጥርሽን እንደምትመልሽልኝ ተስፋ አደርጋለሁ እያላችሁ comment እየጻፋችሁልኝ ነው። Comment ስር መልሽ፣ እኔ በጣም መልሳለሁ comment፣ በነገራችን ላይ በጣም መልሳለሁ። እና ልኬ ነበር እንትን ጽፌላችሁ ነበር። የምጠቀምበት ኢሞ የምጠቀምበት ቁጥር ልንገራችሁ 0912921941 ኢሞ የምጠቀምበት፣ ቴሌግራም ዋትሳፕ የምጠቀምበት ደግሞ 09757121 ቴሌግራም፣ ዋትሳፕ እና ሁላችሁም እንዳቅማችሁ እንግዲህ አሳይቻችኋለሁ። ትልቅ እንትን ምንድነው ፍሪጅ እና ቴሌቪዥን የሚያነቃንቅ ሶላር እፈልጋለሁ ስትሉኝ ነበር። እንግዲህ እዩት፣ እዚህ ጋር ቁጭ ብዬ ነው፣ እዚህ ቁጭ ብዬ ነው እንግዲህ። ጠዳ ጠዳ ልጅነት ተመልሶ ብመጣ ልጅነትን የምጫወተው አንደኛው እኔ ነበርኩኝ። የኔ ውድ አሁን እኮ ሙቄው ምን ብዬ ምን ብዬ አስገብቼው ይተኛል ብዬ ብሞክር ብሞክር ልተኛልኝ እና ቁጥሩ ይሄንን ይመስላል። ሶላሩን የምትፈልጉ ብዙ ልጆች እንትን ብላችሁኛል፣ contact አድርጋችሁኛል። ላውራበት እንጂ ከዛ የምትፈልጉ ልጆች ብዙ ልጆች እንትን ብላችሁኛል። ባባረፋ ካካ ነው። እሺ ካካ ካካ ካክሽ ነው። እሺ ነው። እሺ ወረኛ ሄ ቱልዬ የኔ ውድ ወይኔ ጉድ ይፈላ። በጣም ይቅርታ እንግዲህ ሁላ አጃጃለኝ እኮ እና ስርስራችሁ እንደ ቡችላ ስርስራችሁ የሆነ ወደዛ ስትሄዱ ስርስራችሁ ይሮጣል። ወደ ውጭ ወደዚህ ስመጣ ከኔ ጋር ሮጦ ይመጣል። ስመልሰው ሳመጣው ስመልሰው ቻው እያልካቸው ነው እንዲህ እያለ ቻው ቻው ቻው። እና የምትፈልጉ ልጆች contact አድርጉኝ። ብዙ ልጆችም አዛችሁኛል፣ አገናኝቻችኋል። የምትፈልጉ እንደ አማራጭ እንዳቂማችሁ በዚህ በዚህ ቀን እንትን እንላለን እንገዛለን ምናምን ብላችሁ ቀጠሮ የሚሰጣችሁ ልጆች አላችሁ። ያው ለእሷ ደግሞ ገዝቻለሁ አላደረስኩኝም እንጂ ውይ ምንድን ነው እና ግዙ። ለአዲስ አበባም ያውን እኔ እዛ ቤት ስጣት አንዷ የዛን ጊዜ ታውቃላችሁ ልካልኝ ነበረ ገዝታ ሶላሩ ማለት ነው። እና መብራት ሲጠፋ ሲጠፋ በፊት በሻማ ነበር በጣም ተቸግሬ የልጄ እጅ እንኳን እስከ መበላሽ ድረስ አለማየት ማለት ነው። ሻማ ስለሆነ ለሳምንት ጠፍቶብን ተበላሽቶብን ማለት ነው። እና በዛ የተነሳ ገዝታ ሰታኝ ነበረ ሶላሩን። ስለዚህ ለአዲስ አበባም ከሆነ የትም ቦታ ላይ እውነት አዲስ አበባ ላይ እንደውም መብራት አይቆይም፣ በጣም ነው የሚጠፋው፣ እጅግ በጣም ማለት ነው። ስለዚህ ሻማ አስሬ ከምትገዙ ሶላሩን እንደ አቂማችሁ አንድም ሆነ ሁለትም ሆነ የእውነት የምላችሁ ኢትዮጵያ ስገባ ገዛለሁ በምትሉበት ጊዜ ላግዙ ትችላላችሁ። አይሞላም። እዛ ሆናችሁ ገዝታችሁ ካላስቀመጣችሁ አይሞላም። እና አንዳንድ ነገር ዋና ዋና የምትሉትን ነገር ገዝታችሁ አስቀምጡ እላችኋለሁኝ። ለምን በጣም አስፈላጊ ነው። በጣም እንዴት እንደሚያይ ምንድን ነው እሱ እና ይሄንን ይመስል ነበር ውድ ቤተሰቦቼ። እና የዛሬው ፀሐይ አሳያችሁ ወይ ዝናብ ሊዘንብ ነው መሰለኝ። እና ብዙዎቻችሁ እየተጠቀምሽበት አይደለም ግቢውን ለምንድን ነው ያላችሁ ነው። ግን ዛፍ ስላለ ስሩ በጣም ትልቅ ስለሆነ ሲቆፈር እንትን ይላል። የቱ ጋር አደርገዋለሁ እዛ ጋር እንዳለል ደግሞ እሱ በር መውጫ ነው፣ ጉድጓድ ነው እንደምታዩት ጉድጓድ ነው፣ አይሆንም። እንግዲህ እግዚአብሔር አንድ ቀን ያለ ቀን ይስተካከላል ብዬ አስባለሁኝ። ስንፍና ይዞኝ አይደለም፣ ብዙ ማልነግራችሁ ማላወራበት ማስተካከል የማልችልበት በጣም ብዙ ነገሮች ስላሉ ያንን ነው የያዘ ይዞኝ ነው። አበባው እንኳን እዚህ በረንዳ ላይ እንደምታዩት እቺ ብቻ ናት። አበባው እንኳን እንደ ሌሎቹ እንዲህ በረንዳ ላይ ምናምን ሳምረኝ ቀርቶ አይደለም፣ ማስተካከል ሰንፌ አይደለም። ልጄን አዝዬ እንደምንም ማስተካከል እችላለሁ። በጣም ቀላል ነገር ነው። ግን ለዛ ሞራል የሚሆን ነገር ያስፈልጋል አይደለ ቤተሰብ እንጂ እንደምታስቡት አይደለም። የሚወራ የማላወራችሁና የማላወራችሁ ነገር አለ። የምነግራችሁ የማልነግራችሁ ነገር ሆድ ፍጃው ሆድ ሁሉንም ካወራው ሆድ ባዶ ይቀራል ይላል ያገሬ ሰውና እንደዛ ነው ቤተሰብ። ለዛ ነው እንደናንተ ሳልፈልግ ቀርቼ በረንዳዬ ሳላሳምር አበባ በአበባ ግቢን አበባ በአበባ ደግሞ አትክልት የቤት የመሰለ አትክልት የለምና ያ ነገር ነው። ዛፉን ስለያዘኝ ቅጠሉ አሁን ንፋስ ስመጣ እንዲህ እየተኛ እንትን ስለምል ቅጠሉና እንትንነቱ ያጠፋዋል። ውሃነቱን ግቢ ውስጥ ደግሞ ውሃ የለም። የትም ቦታ ላይ ጠፍቷል። አሁን ላይ ኬት ነው የምንገዛው? ከሌላ ቦታ በሌላ መኪና ተቀርቶ ይመጣል። ሮቶ ትልቅ የሮቶ አለ፣ እሱ ውስጥ ይጨመራል። ከዛ በኋላ ደግሞ እኛ በጀሪካን 5 5 ብር ነው የምንገዛው። እሺ ለአትክልቱ ምንድን ነው የማጠጣው? ክረምት ላይ እሺ ልተክል እችላለሁ፣ ችግር የለውም። ከዛ በኋላ ምሳሌውን ነው የምነግራችሁ። ያ ነገር ነው። ዶሮም ብላችሁኛል። ለዶሮም ደግሞ አንዳንድ ነገር እግዚአብሔር ይመስገን ለዶሮ መስራ ላላጣ እችላለሁኝ። የምሰራበት ትንሽ በትንሽ ነው መጀመሪያ፣ ግን ለዛ ቤት የሚሰራበትን ብቻ ሳይሆን የሚንከባከብ በስነ ስርዓት ብዙ ብዙ ነገሮች የሚያስፈልጉ አሉ። ያን ነገር ደግሞ አጥር ምናምን ነገር ብዙ ነገሮች አሉ። በጣም እንስሶች ይገባሉ። ጫካ ነው በልንትን በኩል ማለት ነው። እና ይሄንን ይመስላል። ይሄን ነበረ ልነግራችሁ የመጣሁት። ብቻ አላውቅም። እናንተ የምታስቡትን ነገሮች ሁሉ ቀንና ማታ አስባችኋለሁ። እንዲሳካልኝ እንዳስተካክል እፈልጋለሁኝ። እኔም አትክልት ነገር ብተክል አልገዛም። አሪፍ ነው፣ ለጤንነትም አሪፍ ነው። ውጭ ላይ ያለውና ቤት ውስጥ የምትንከባከቡት ነገር አንድ አይደለም። እንኳን ይሄ መሰለ ይሄ ሁሉ ግቢ አይደለም። ሰው እኮ አይታችሁ ከሆነ ይቺን የመሰለች ግድግዳ ካላቸው እዚህ ግድግዳ ላይ በዚች በእንደዚች አይነት ነገር በዚች በላስቲክ ተደርጎ ቂጥቂጡ ይበሳና እኔ ብዙ መላዎችን አይቻለሁኝ። ይበሳና እዚህ ላይ በምስማር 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 አድርገው ፀሐይ የሚያገኝበት ቦታ ላይ ወይም ደግሞ ቆርቆሮ ቆርቆሮ ላይ ራሱ አትክልት፣ ቆስጣ፣ ጎመን የተለያየ የተለያየ ነገር ይተከላል። በመዳበሪያ ሁሉ ተደርጎ በረንዳ ላይም በር በር ስርም ይደረጋል። አውቃለሁኝ፣ ሳላቀርቻ አይደለም። ግን አንዳንድ ነገሮች አሉ። ያንን ነገር ማስተካከል የማልችልበት ብር አይደለም። እናንተ ብር ብቻ ስላላችሁ ማስተካከል ትችላላችሁ አይደለም። እውነቴን ነው የምላችሁ፣ ብር ብቻ አይደለም። ጊዜው ሲደርስ ሁሉም ነገር ይነገራችኋል። እኔም ደስ ይለኝ ነበረ ነው ለእኔ ራሱ አንዳንድ ነገር እንደዚህ እየሰራው ምናምን ለእናንተ ራሱ ሞራል እንዲሆናችሁ እየቀረስኩ እያሳየኋችሁ እየሰራው እንትን ልል እችላለሁ። ግን አይደለም ሳልጠልች አይደለም። ብዙ እንኳን ይሄን የሚያክል ተይዞ አይደለም ሰው እኮ በ140 ላይ ራሱ ብዙ አይነት ዘዴ አይታችኋል። አሁን ከትናንትና የነበረው እጅባት የነበረችዋ ልጅ ያቺ ግቢ ውስጥ ላይ እንዴት ቅምም እንዳለች ዘዴ ነው የሚያስፈልገው፣ አሰራር ነው የሚወስነው እንጂ ብር ስላላችሁ ብቻ ሁሉም ነገር ማስተካከል ይቻላል አይደለም። ነው አይደለም፣ አልተግባባንም። ባባዬ ፀሐይ ነው ፀሐይ ነው አባዬ ሰዓቱ በቃ ነሽ እና ደህና ሁኑልኝ። እሺ ምንድን ነው ይዝጋ አባይ አይቻልም እያለ ነው። አይቻልም አይቻልም። እዩት ወለገ ና ስለው እምቢ ነው ዱርዬ። እና ደህና ሁኑልኝ፣ ወዳችኋለሁኝ።